ይስጥልኝ ክቡራን፣ እንደምናላችሁ። ይህ ሳምንታዊ መርሃ ግብር ሰውና አካባቢ ይሰኛል።
ከግል እስከ ቤተሰብ፣ ከቤተሰብ እስከ ማህበረሰብ ጤና እንነጋገራለን።
የአኗኗራችን ሁኔታና የምንኖርበት አካባቢ የዚህ መርሃ ግብር ዋና ጉዳይ ነው።
የእርስዎም የሥራ ላይ ደህንነት እንዲሁ ያሳስበናል።
ሰውና አካባቢ በንጹህ ኢትዮጵያ የተዘጋጀ ከፋና ብሮድካስቲንግ ኮርፖሬት ጋር በመተባበር በዚህ ሰዓት ወደ እናንተ ይቀርባል።
ጤና ይስጥልን፣ እንደምናመሻችሁ የተከበራችሁ አድማጮቻችን። ሳምንታዊው ቁም ነገረኛ መርሃ ግብራችን ሰውና አካባቢ ጀምሯል። ሰውና አካባቢ በየሳምንቱ በዚህ ሰዓት የሚደመጥ በጤና፣ የስራ ላይ ደህንነትና አካባቢ ላይ ትኩረቱን የሚያደርግ መርሃ ግብር ነው። ስለዚህ ዛሬም እንግዲህ በቀናችን በሰዓታችን ተገናኝተናል። እንዴት ናችሁ እንላለን ደግመን። እንግዲህ ለዛሬ ሁለት ጉዳዮችን እናስተናግዳለን። በየመሀሉ ደግሞ በዜማ ግብዣችን እረፍት ታደርጋላችሁ ማለት ነው። እንግዲህ እነዚህ ሁለት ጉዳዮች ምንድናቸው ካላችሁን፣ ባለፈው ሳምንት ስለ ሻህኝ ቁንጭር ወይም ደግሞ በሳይንስ መጠሪያው ሊሽማኒያሲስ ስለሚባለው በሽታ አንስተን የተለያዩ ነገሮችን ስናወራላችሁ ነበረ። ስለዚህ በሁለተኛ ሳምንት ቆይታችን ይህንኑ ነገር እናጠቃልልላችኋለን ብለን ቀጠሮ ይዘን ነበር። ስለዚህ ዛሬ ሁለተኛውን ክፍል ታደምጣላችሁ ማለት ነው። ከዛ ደግሞ ሁለተኛ ቁም ነገራችን የሚሆነው የስራ ላይ ደህንነት ጉዳይ ነው የምናነሳው። በግንባታ ስራ ላይ ያለ አደጋ ደርሶበት የተረፈ አንድ ወጣት በወቅቱ የነበረውን ነገር ሊያካፍለን ፍቃደኛ ሆኗል። ስለዚህ ከዚህ ወጣት ጋር ቆይታ እናደርጋለን። ይህንኑ ደግሞ እንድትሰሙ ከቆይታውም ትምህርትና ቁም ነገሮችን እንድታገኙ እንጋብዛችኋለን ማለት ነው። እነዚህ ሁለት ጉዳዮች ይስተናገዳሉ። እንዳልኳችሁ ጥሩ ጥሩ ዜማዎችም ተመርጠዋል። ስለዚህ እንዲህ እንዲህ እያልን አብረን እንቆያለን። ፋሲል ገበየውና ማህሌት ነን። ሰውና አካባቢ ይሰኛል ፕሮግራሙ። በፋና ኤፍኤም 98.1 ላይ በየሳምንቱ በዚህ ሰዓት ታገኙታላችሁ። ንጹህ ኢትዮጵያና ፋና ብሮድካስቲንግ ኮርፖሬት ለዚህ ፕሮግራም በትብብር ይሰራሉ። የመጀመሪያውን የዜማ ግብዣችንን እናቀርብላችኋለን። አብራችሁን ሁኑ።
አዲስ አበባ ቤቴን፣ አዲስ አበባ ቤቴ፣ አዲስ አበባ ቤቴ፣ አዲስ አበባ ቤቴ፣ ሸጋ ልጅ ቆንጆ ልጅ አለች ጎረቤቴ፣ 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 ጎረቤቴ። ኧረ እንዲያው ይመኙሻል፣ ኧረ እንዲያው ይመኙሻል፣ ኧረ እንዲያው ይመኙሻል፣ ኧረ እንዲያው ይመኙሻል። በምኞት ቢጓዙ ወዴት ያገኙሻል? ያገኙሻል፣ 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 ያገኙሻል።
አንቺን ፈልጌ መጣሁ፣ አንቺን ፈልጌ መጣሁ፣ አንቺን ፈልጌ መጣሁ፣ አንቺን ፈልጌ መጣሁ። ሸጋ ልጅ ቆንጆ ልጅ ሰፈሬ መቻጣው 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 መቻጣው። ሆዴን በሆዴ ያፌን በንጉርጉሮ እንዳልናገረው ከኔ አይደል ዘንድሮ፣ እንዳልናገረው ከኔ አይደል ዘንድሮ፣ ከኔ አይደል ዘንድሮ። አዲስ አበባ ቤቴን፣ አዲስ አበባ ቤቴ፣ አዲስ አበባ ቤቴ፣ አዲስ አበባ ቤቴ፣ ሸጋ ልጅ ቆንጆ ልጅ አለች ጎረቤቴ፣ ጎረቤቴ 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 ጎረቤቴ።
ከዜማ ግብዣችን ተመልሰናል። ሰውና አካባቢ ነው እያደመጣችሁ ያላችሁት። በያላችሁበት መልካም ምሽት እንዲሆንላችሁ እንመኛለን። ከቁም ነገራችን ስለምትታደሙም ደግሞ በጣም ነው የምናመሰግነው። በመግቢያችን እንዳልኳችሁ ሳምንት ዕለት እንግዲህ እንደየአካባቢው መጠሪያው ይለያያል፣ ግን ብዙዎቻችንን የሚያግባባው ብዙዎቻችንም ሲጠራ የምንሰማው ቁንጭር ወይም ደግሞ ሻህኝ በሚባለው ስሙ ነው። ሊሽማኒያሲስ ደግሞ ሳይንሳዊ መጠሪያው ነው። ስለዚህ ይህንን በሽታ አንስተን የዛሬ ሳምንት የተለያዩ ነገሮችን እያነሳን ነበር። እንግዲህ ይሄ በሽታ መልክን የሚያበላሽ በፊት አካባቢ የሚወጣ በሽታ ነው። ከዚሁ ጋር ተያይዞ እንግዲህ በዚህ በሽታ በሚጠቁ ሰዎች ላይ የተለያዩ ማህበራዊ ችግሮችንም ይዞ ይመጣል። እንግዲህ የበሽታው አምጪ ጥገኛ ተዋስ ያልነው ሳምንት ዕለት ስናቀርብላችሁ ሊሽማኒያ ኢትዮፒካ ይባላል። በተለይ ደግሞ ይሄ ኢትዮጵያ ውስጥ የሚገኘው የሻህኝ ወይም የቁንጭር በሽታ አምጪ እንደሆነ ይታወቃል። ይሄ በሽታ የሚገኝበት ወይም ደግሞ ወደ ሌላ ሰው ወይም ወደ ሌላ እንስሳ እስኪተላለፍ ድረስ ተሸካሚ ሆነው የሚቆዩትንም ነገሮች አነሳስተንላችሁ ነበር። ከነዚህ መካከል ሰው የዚህ በሽታ ተሸካሚ ነው። በዋናነት ግን ሽኮኮና ሌሎች የአይጥ ዝርያዎች ይህንን በሽታ ተሸካሚ ሆነው እናገኛቸዋለን ማለት ነው። ዛሬ እንግዲህ የሁለተኛ ክፍል ቆይታችንን ነው የምናደምጠው። በዚህ በሁለተኛ ክፍል ቆይታችን የምናነሳላችሁ ጉዳይ የዚህ በሽታ መተላለፊያ መንገዶች ምን ምን ናቸው የሚለውን እናነሳለን። ከዛ በተጨማሪ ደግሞ ይህንን በሽታ ልንከላከልባቸው የምንችልባቸውን መንገዶች እንደዚሁ እንጠቃቅሳለን። ከዚሁ ከቁንጭር ወይም ሻህኝ በሽታ ጋር ተያይዞ ያሉ ነጥቦችንም እናነሳሳለን ማለት ነው። ከኛ ጋር ቆዩ። ከቁም ነገራችን ታደሙ። በያላችሁበት መልካም ምሽት ይሁንላችሁ። ሰውና አካባቢ ነው እያደመጣችሁ ያላችሁት።
ቀደም ሲል ፋሲል የነገረን የተፈጥሮ መገኛዎቹ ወይም ደግሞ ተሸካሚዎቹ ናቸው ተባብለናል። ስለዚህ የበሽታው አስተላላፊስ ምንድን ነው? ማን ነው ወደ ማን የሚያስተላልፈው የሚለውን ደግሞ ገበየው ይነግረናል።
አዎ፣ እንግዲህ ማሂ፣ ይህ በሽታ እንደሚተላለፈው ያው ስድስት ሰንሰለቶች አሉ ብለናል። አሁን ለምሳሌ የዚህን በሽታ በትክክል እንዴት ነው የሚመጣው የሚለውን ለማየት በሽታው ልክ እንደ ወባ ትንኝ ሁሉ ትንኟ ከበሽተኛው ካለበት ወይም ደግሞ ከሽኮኮ ወይም ከተሸካሚው ወደ በሽተኛው ወደ ተጋላጩ ሰው መታ በምትነድፍበት ጊዜ፣ በተለይ ይቺ ልክ እንደ ወባ ትንኝ፣ ወባ የሚመጣውን በመንደፍ ነው አደለ? የሴቷ የወባ ትንኝ ወባ ከያዘው ሰው ደም መጣ መታ እንደገና ሌላ ሰው ስትነድፍ እንደሚመጣው ሁሉ ይቺም የአሸዋ ዝንብ ትባላለች። በእንግሊዝኛው sand flies ነው የሚባሉት። የአሸዋ ዝንቧ ከበሽታው ካለበት ተሸካሚ ወደ ሰው መታ በምትነክስበት ጊዜ የሚተላለፍ በሽታ ነው ማለት ነው። በነገራችን ላይ የአሸዋ ዝንብ ስንል እንግዲህ ስያሜው አሸዋ ላይ የሚራባ ወይም ከአሸዋ ጋር ግንኙነት ኖሮት ሳይሆን መልካቸው አሸዋ ነው የሚመስለው። Sand flies የተባሉት በመልካቸው ብቻ ነው እንጂ ከአሸዋ ጋር ምንም የተያያዘ ጉዳይ የለውም ማለት ነው። የአሸዋ ዝንቦች ከቢንቢ ጋር በጣም ተመሳሳይ መጠን ያላቸው ሲሆኑ ግን ጸጉራማ ናቸው በጣም፣ እና ሰው በዚህ ሊለያቸው ይችላል። ምናልባት ከወባ ትንኝ ጋራ የመቀራረብ ነገር ስላላቸው ማለት ነው።
እኔ መጀመሪያ ስለ ሻህኝ የሰማሁት ከፊት ላይ ካለ ምልክት ሰው ጠይቄ ነውና ሻህኝ ሸንታብኝ ነው የሚል መልስ ነው ያገኘሁት። ሳይንስ ይህንን እንዴት ነው የሚያየው የሚለውን ማንሳት ትክክል ይመስለኛል።
አዎ ማሂ፣ እንግዲህ ምንድነው ብዙ ጊዜ አሁን እኛ ሀገር ለበሽታዎች ህዝቡ የራሱን ምክንያት ይሰጣል። እዚህኛው የተቀራረበ ምክንያት ነው ደስ የሚለው፣ ግን ሸንታብን ሳይሆን ነድፋን ነው። ብዙ ጊዜ ሴቷ ነች ደም የምትመገበው እና እንደ ወባ ትንኝ ሁሉ ማለት ነው። እና ልክ ምንድነው ከቅድም ስንል የምትራባው በብዛት ይሄ በረት አካባቢ፣ የዛፍ ጉድጓድ የበሰበሰ ቦታ ያለበት፣ የምስጥ ኩይሳ ላይ፣ ገደላ ገደል ይሄ ዋሻዎች ውስጥ ምናምን ነው። አሁን ከተማ ውስጥ መጸዳጃ ቤት አካባቢ አያታለሁ። ያ ማለት ምንድነው? ይሄ humidity እርጥበት ያለበት አካባቢ ሆኖ ግን ይሄ ጨለም ያለ ቦታ ነው የምትቀመጠው፣ የምትራባውም እዛ ቦታ ነው ማለት ነው። እና ቅድም ስንገልጽ ደግሞ አሽኮኮውም ደግሞ እንደዚህ የዛፍ ክፍተቶች ውስጥ፣ በነቃ አለት ውስጥ፣ ጉድጓድ ውስጥ ነው የሚራቡት ሽኮኮዎችም። ስለዚህ ሁለቱ አንድ ላይ ነው የሚኖሩት ማለት ነው literally። እና cycle ኡ ምንድነው? ተፈጥሯዊ cycle ኡ ሽኮኮዋን ነድፋ ምግቧን ከሽኮኮ ደም ትወስዳለች። በጣም የምትመርጠው የደም አይነት የሽኮኮ ደም ነው ማለት ነው። እቺ ዝንቧ በተፈጥሮ አብረው አንድ ቦታ ስለሚጋሩ አንዱ በአንዱ ላይ ጥገኛ ነው ማለት ነው። ከዛ በኋላ ደግሞ በአጋጣሚ ሰው ወደዚህ አካባቢ ሲሄድ ወይ ደግሞ ቤቱን እዚህ አካባቢ ሲሰራ ሰውን ስትነድፍ ከሽኮኮ ያመጣችውን ቅድም ገበየው የተናገረውን Leishmania aethiopica የተባለውን protozoa ወደ ሰው ቆዳ ውስጥ ትከታለች ማለት ነው። መሽናት ሳይሆን ደም ስትመገብ ከሽኮኮ ደም ተመግባ እንደገና ደግሞ በአጋጣሚ ሰው ስታገኝ ከሰውም ደም ስትወስድ ያመጣችውን ይሄን parasite ወደ ሰው ስለምትከት ነው እንጂ ሽንት የምትሸናበት አጋጣሚ የለም ማለት ነው። ግን ሰው normally እቺ እንደዚህ አይነት ዝንብ ወይንም ትንኝ ሸንታብኝ ነው የሚለው፣ ግን ትንኟ እንደምታመጣው አውቋል። Mechanism ኡ ነው ግልጽ ያልሆነው። Mechanism ኡ ደም በመመገብ ሂደት ውስጥ ልክ እንደ ወባ ነው በሽታ የሚተላለፈው ማለት ነው።
ዛሬ በሰውና አካባቢ ቆይታችን ስለ ሻህኝ ወይም ቁንጭር እያወራንላችሁ ነው የምንገኘው። ይሄ በሽታ እንዳልነው በፊት ላይ ፍጹም አስደንጋጭ የሚባል ለውጥ የሚያመጣ በሽታ ነው። በዓለም አቀፍ ደረጃ እንደዚሁ ካያችሁት እንግዲህ ብራዚል፣ ህንድ፣ ሶማሊያ፣ ሱዳን፣ ኢራን፣ አፍጋኒስታን፣ ሶሪያ እነዚህ መካከለኛው ምስራቅ አካባቢ በስፋት የሚታይ የበሽታ አይነት ነው። ወደ ሀገራችን እንምጣ። የት አካባቢ እነማን ጋር በስፋት አለ?
እንግዲህ አሁን እንዳልሽው ይሄ በሽታ በዓለም አቀፍ ደረጃ በጣም በርካታ ሀገሮችን ነው የሚያጠቃ። ብዙ case ሪፖርት ከሚያደርጉት በተለይ 90% የሚሆነውን በሽተኛ ሪፖርት የሚያደርጉት አሁን ያልሻቸው ስድስቱ ሀገራት ናቸው። የእኛን ሀገር ስናይ ደግሞ በተለይ ደጋማና ወይና ደጋ የሆነው የሀገራችን አካባቢ በዚህ በሽታ በጣም የተጠቃ ነው። ካላዛር ደግሞ ቆላማው አካባቢ ነው ያለው። ስለዚህ በዚህ በደንብ ሁለቱን በትክክል መለየት ያስፈልጋል። አሁን ዛሬ ስለ ካላዛር አይደለም እያወራን ያለ ነው፣ ስለ ቁንጭር ወይንም ሻህኝ ነው እያወራን ያለ ነው። ይሄ ደግሞ አብዛኛው ደጋማና ወይና ደጋማው የሀገራችን ክፍል ነው የሚከሰተው ማለት ነው። አዲስ አበባንም ጨምሮ ቅድም ለመጥቀስ እንደሞከር ነው በተለይ ምስራቅ አዲስ አበባ አካባቢ፣ ደቡብ ምስራቅ አዲስ አበባ አካባቢ በተለይ ደግሞ የቡልቡላ ወንዝ ሸለቆዎችን ተከትሎ ይሄ በሽታ በስፋት ይታያል ማለት ነው። አንድ እንዲያውም የአክሊሉ ለማ ፓቶባዮሎጂ ያሰራው ጥናት በትክክል አዲስ አበባ ውስጥ active transmission እንደሚካሄድ በፈረንጆቹ አቆጣጠር በ2005 እና በ2006 አካባቢ የተጠና ጥናት በትክክል አሳይቷል። በደንብ እንዲያውም እነሱ የሰሩት ስራ ምንድነው? Parasite ኡን ከሽኮኮ አግኝተዋል። እንደገና ደግሞ ከሰውም አግኝተዋል። 9 ከሚሆኑ ሰዎች እነሱ አካባቢ ደግሞ እቺን ቅድም ያሸዋ ዝንብ ያልናትን አጥምደው በመያዝ ደግሞ እዛ ውስጥም አግኝተዋል። ስለዚህ አጓጓዧ የአሸዋ ዝንብ ነች። በተፈጥሮ የሚገኘው ሽኮኮ ነው። ተጠቂው ሰው ነው። ሶስቱንም parasite ኡ አንድ አይነት parasite እንዳለ በጣም ጠንካራ የሆነ ሁሉንም ደረጃ ያሳየ ምርምር ሰርተው አሳይተውናል ማለት ነው። እና አዲስ አበባ አሁን አንዱ የችግሩ ተጠቂ ነው ከተማው ማለት ነው። በተለይ ወደ ምስራቅ አዲስ አበባ ድሮ ገጠር የነበረው አሁን ከተማ እየሆነ ነው። ህዝቡ እየተስፋፋ ነው፣ ወደዛ እየሄደ ነው። ስለዚህ እንዲያውም ይጠበቃል አሁን በርካታ case፣ በተለይም ደግሞ አሁን ይሄ informal settlers ወይ squatters ነው የሚባሉት አይደለ? ሰነድ አልባ ሰፋሪዎች ብዙ ጊዜ አይታችሁ ከሆነ ወደ ተተወ መንግስትና ባለሀብት ወደማይፈልገው ሸለቆዎች አካባቢ የተጠጋ ቦታ ነው እነዚህ በጭቃና በእንጨት የሚሰሩ ቤቶች ማለት ነው። ይሄ ፊጋ አካባቢ እኔ አሁን ብዙ ጊዜ እዛ በግ የሚነግዱ ሰዎችን ምናምን ሳይ በትክክል active የሆነ በሽተኛ አግኝቼ እንዲያውም ወደ ሕክምና እንዲሄድ የመከርኩቸው ሰዎች አሉ። ምናልባት ዛሬ እያዳመጡን ከሆነ እነሱ መነሻ እንደሆኑን እንዲያውቁ እንፈልጋለን። እና ፊጋ አካባቢ 3-4 ሰዎች አይቻለሁ ባይኔ በትክክል ይሄ በሽታ ያለባቸው የሚታወቅ አይነት case ማለት ነው። ሜታቦ ቢራ ፋብሪካ አካባቢ በብዛት የሜታቦ ቢራ ጠባቂዎች፣ እዛ አካባቢ የሚኖሩ ቤተሰቦች ፊታቸው ላይ የሚያብለጨልጭ ለምጽ ይታይባቸዋል። ይሄ በሽታ እዛ አካባቢ በስፋት ስለሚገኝ ነው። እንግዲህ እነኚህን አዲስ አበባ ዙሪያና አዲስ አበባ ያሉ እስካሁን የታወቁትን ነው ያወራናችሁ እንጂ በርካታ የኢትዮጵያ አካባቢ በዚህ በሽታ የተጠቃ ነው። ለምሳሌ የግቤ ሰንሰለትን የግቤ ወንዝ ዳርቻዎችን ተከትሎ እዛ አካባቢ ገደላማ ያሉ የጉራጌና የኦሮሚያ አካባቢዎች፣ የደቡብ አካባቢዎች፣ ይሄ አባይ gorge ን ተከትሎ የሚገኘው ወለጋን ይዘሽ ምዕራቡን፣ በማዶው ጎጃም፣ ሸዋ፣ ጎንደር፣ በአጠቃላይ አባይ የሚነካቸው አካባቢዎችን ተከትለሽ ስትመጪ ይሄ በሽታ የሚገኝባቸው ምክንያቱም ገደላ ገደል ስለሚፈልጉ ሁለቱም እዛ አካባቢ ስላሉ። አርባ ምንጭም ስትሄጂ በአጠቃላይ ደጋማውና ተራራ የሚበዛበት ወንዝ የሚቆርጠው ይሄ ቋጥኝ ያለበት አካባቢ ያለው የኢትዮጵያ ክፍል ይሄ በሽታ እንዳለ ይታወቃልና አብዛኛው ሕዝብ የሚኖርበት 80 እጁ ደጋማና ይሄ ወይና ደጋው ነው የሚኖረውና እንግዲህ ከ100 ሚሊዮን ስንቱ ማለት ነውና ይሄ ሕዝብ የሚኖርበት አካባቢ በዚህ በሽታ ተጠቂ ነው ማለት ነው።
እኔ መቼም የበሽታ ጥሩ ባይኖረውም ግን የሚታከም በሽታ ጥሩ ነው። በየትኛው መንገድ የፈጀውን ፈጅቶ ወደ መዳን የሚጠጉበት በሽታ መቼም ጥሩ ነው። እያወራን ያለነው የሻህኝ ወይም ደግሞ ቁንጭር የሚባለው በሽታ ሕክምና አለው ወይ የሚለውን ነገር መጠየቅ መቼም የብዙ ሰው ፍላጎት ይመስለኛል።
ይህ በሽታ ያው ፋሲል አሁን በጠቀሰው መልኩ በብዛት የሀገሪቱ ክፍሎች እንደሚገኝ ነው። ይህ ማለት ደግሞ ብዙ ሰው ሊያጠቃ ይችላል ማለት ነው እና በሽታው ታካሚ ነው፣ በመታከም ይድናል። ነገር ግን ቶሎ መታከም ይኖርብናል። ምክንያቱም ይህ በሽታ እንደ ቅድም እንደተገለጸው የሚወጣው ፊታችን ላይ ነው፣ የሚታየው የሰውነታችን ክፍል ላይ ዝንቧ መታ የምትነድፈው የሚታየውን የሰውነታችን ክፍል ስለሆነ፣ ስለዚህ ቶሎ መታከም ፊታችን እንዳይበላሽ፣ አፍንጫችን ላይ በተለይ ሲወጣ የማየት እድል ያለው ሰው ይሄን በሽታ በጣም አስከፊ በሽታ ነው። እንደውም ቁስለቱ ለሌላ ነገር ሊያጋልጥም ስለሚችል ቶሎ መታከም በጣም ወሳኝ ነገር ነው ማለት ነው። ምናልባት አንዳንድ ጊዜ አልፎ አልፎ ይህ በሽታ ባለመታከም ምክንያት እስከ ሞትም ሊያደርስ ይችላል ማለት ነው። እንግዲህ ለዚህ በሽታ ለምሳሌ በሀገራችን በአለርት ሆስፒታል ሕክምናው ይሰጣል። ጎንደርም የምርምር ማዕከል አለ። አብዛኛው በተለይ ካላዛር ነው እዛ center አድርገው የሚሰራው ማለት ነው። እና እዛም የምርምር ማዕከል አለ። አክሊሉ ለማ የምርምር ማዕከልም እንግዲህ በዚህ በሽታ ብዙ ምርምሮችን እያደረገ ማህበረሰቡን ከዚህ በሽታ ለመጠበቅ ትልቅ ጥረት እያደረገ ያለ ተቋም ነው ማለት ነው። እንግዲህ ስለዚህ ዋናው ምንድነው አሁን ነጥባችን ይህ በሽታ መታከም ይችላል። ቶሎ ከታከመ ደግሞ የሚድን በሽታ ነው።
የሚያባብሱት ነገሮች ምን ምን ናቸው? ወይም ደግሞ በምን አይነት የህይወት ስርዓት ውስጥ ያሉ ሰዎች ለዚህ ነገር ተጋላጭ ናቸው የሚለውን ደግሞ እናውራ።
ይሄ በሽታ ከሁለተኛ ዓለም ጦርነት ጋር በተያያዘ በሰዎች መፈናቀልና በደረሰባቸው መከራ የመጣ በሽታ ነው። የስደተኞች መጠለያ አንድ ላይ ተሰባስቦ መኖር አንዱ የዚህ በሽታ አባባሽ ሁኔታ ነው ማለት ነው። ይሄን እንደ ምሳሌ አሁን መቼም በዚህ ባለንበት ዓለም የሶሪያና የየመን ሰቆቃ በምንም መለኪያ የሚታሰብ አይደለም የደረሰባቸው መከራ። ሶሪያ አንዷ ቅድም እንዳልናችሁ በሽታው በብዛት የሚገኝባት ሀገር ነች። ከሶሪያ ተነስተው ወደ ግብጽ ስደተኞች ሲሄዱ፣ ወደ ቱርክ ሲሄዱ፣ ከጎናቸው ወደ ሊባኖስ ሲገቡ ደግሞ ይሄ በሽታ በእነዚህ ሀገሮችም ይስፋፋል የሚል ስጋት አለ። አንዳንድ ምልክቶች እየታዩ ስለሆኑ እነዚህ ሀገሮች የጥንቃቄ እርምጃ እየወሰዱ ነው እና አንዱ አባባሽ ሁኔታ ጦርነት፣ መፈናቀል፣ የሰዎች መሰደድ ነው ማለት ነው። ሁለተኛው የከተሞች መስፋፋት ነው። ከዚህ ጋር ይያያዛል። በተለይ ለኛ ይሄ አይነተኛ ምክንያት ነው ማለት ነው። የከተሞች መስፋፋት፣ የህዝብ እንቅስቃሴ ባልተጠናና በዘፈቀደ መስፈር፣ አሁን ቅድም እንዳልነው በፊት የሽኮኮዎች መፈንጫ የነበረ ገደላ ገደል የወንዝ ዳርቻ ቦታዎች አሁን በተለይ በአዲስ አበባ ሁኔታ እንዳለ እስከ ወንዟ ጫፍ ቤት እየተሰራ ነው። ስለዚህ ይሄ በሽታውን ስርጭት በጣም ሊያባብሱ ከሚችሉት ሁኔታዎች ውስጥ አንዱ ነው። የአየር ንብረት ለውጥ በትክክል በተለይ የአየር ንብረት ለውጥ ይታወቃል። የሙቀት መጨመር፣ የአካባቢው ባህሪ መቀያየር ለበርካታ vector borne disease ነው የሚባሉት። ማለት እንግዲህ ምንድነው በትንኝ፣ በዝንብ፣ በተለያዩ ንክሻዎች የሚመጡ በሽታዎችን ይሄ በጣም ያሰፋቸዋል ማለት ነው። ስለዚህ የአየር ንብረት ለውጥ አንደኛውና ዋነኛው ምክንያት ነው። በተለይ ከዚህ ጋር በተያያዘ ደግሞ የደኖች መጨፍጨፍ። አሁን ምንድነው ደኖች እየተጨፈጨፉ ሰዎች በጣም ለእርሻም ለመኖሪያም ወዳልተገቡ በጣም ድሮ ሩቅ ወደ ነበሩ ቦታዎች እየተጠጉ ሲሄዱ ደኖች በመጨፍጨፋቸው ምክንያት ሽኮኮች ወደ ስርጣ ስርጥ፣ ሰዎች ወደሚኖሩበት ወደ ድንጋይ ይመጣሉ። ደኖች በመጨፍጨፋቸው ምክንያት የአካባቢ ሙቀት ይቀየራል፣ የአካባቢ የአየር ሁኔታ ይቀየራል። በዚህ በዚህ ምክንያት እነኚህ በጣም አባባሽ ሁኔታዎች ናቸው ማለት ነው። ብዙዎችን በእኛ ሀገር የምናያቸዋለን። አሁን ያልኩት በተለይ የሶሪያና የየመን ጉዳይ ደግሞ አንዱና ዋነኛው ነው ማለት ነው።
የመጨረሻውን ነገር እናንሳና ወደ ሌሎች ጉዳዮቻችን እናልፋለን። የመከላከያ መንገዱ ምንድን ነው የሚለውን ገበየው ይነግረናል።
መከላከያ መንገድ ያው በስድስቱ የበሽታ አምጪ ሰንሰለቶች ባለፈው ስንጠቅሳቸው ነበር። ዋነኛው ነገር እንግዲህ ከዛ ምን ሆኖ ነው የሚመጣው የሚለውን ማሰብ ያስፈልጋል ማለት ነው። ስለዚህ የተቀናጀ የመከላከል ስራ በመስራት ይህንን በሽታ መከላከል ይቻላል ማለት ነው። እንደው ለመጠቃቀስ ያክል የመጀመሪያው ቅድም እንዳልነው አፋጣኝ ሕክምና ማድረግ የመጀመሪያው ነገር ነው። ምክንያቱም በሽታው እንዳይስፋፋ አንድ ሰው ሲያዝ ቶሎ ብሎ ሕክምና ማድረግ ይኖርበታል። የመጀመሪያው ይሄ ነው። በሽታው ቶሎ ከታከመም ስለሚድን ማለት ነው። ሌላው እንግዲህ የአልጋ አጎበርን መጠቀም፣ ለምሳሌ ወባን ስንከላከል በመድኃኒት የተነከረ አጎበር መጠቀም፣ ይሄ ዛንዚራም ይባላል፣ በተለያየ ቦታ ስሙ ይለያያል። ግን አጎበርን መጠቀም እንግዲህ አንዱ የመከላከያ መንገድ ነው ማለት ነው። ሌላው እንግዲህ የአሸዋ ዝንብን ማጥፋት ነው። የአሸዋ ዝንብን ማጥፋት እንግዲህ በተቀናጀ መንገድ ለምሳሌ እሷን ለማጥፋት የምትራባበትን አካባቢ ማጥፋት ማለት፣ ያ ሲባል እንግዲህ አካባቢን መጠበቅ ማለት ነው። አካባቢን መጠበቅ እንግዲህ ምንድነው? አሁን የሰው ልጆች የሚኖሩበት ቅድም ፋሲል ሲገልጸው የነበረው ነው። ሁኔታዎቹ አጋላጭ ሆነው ከተገኙና ምናልባትም ሰዎች ለዛ ተጋላጭ ሆነው የሚሆኑበት አካባቢ ከሆነ አካባቢን በትክክል መያዝ፣ መራቢያውን ማጥፋት፣ እንዲሁም እንግዲህ ይህንን በሽታ ለመከላከል የምንጠቀምበት የሰዎችን አሰፋፈር በተለይ ተከትሎ ነው መምጣት ያለበት ማለት ነው። ምክንያቱም የሰዎች አሰፋፈር ብዙ ጊዜ ቁጥጥር ከሌለው ሰዎች እንደፈለጉ የሚሰፍሩበት ቦታ ላይ ተጋላጭ ሊሆኑ ስለሚችሉ ያንን ቁጥጥር ማድረግ፣ ይሄ እንግዲህ ይሄንን የሚመለከተው አካል ያንን ነገር ሊያደርግ ይችላል ማለት ነው። እኛ ግን እንደ መከላከያ ያስቀመጥናቸው ዋና ዋና ነጥቦች እነዚህ ናቸው ማለት ነው።
አዎ፣ እንግዲህ ገብሽ በተለይ ይሄ የሰዎችን አሰፋፈር መቆጣጠር ሲባል እየሄዱ ቤት ማፍረስ ማለት አይደለም። በፍጹም ሰዎች በዚህ መልኩ እንዲረዱን አንፈልግም። አስቀድሞ ይሄን አስቦ ፕላን ማድረግ ላይ ነው አሁን እኛ ማሳሰብ የምንፈልገው እንጂ የሰዎችን አሰፋፈር የምንቆጣጠር ሲባል እናፍርስ ማለት እንዳልሆነ እንድትረዱን እንፈልጋለን። ሽኮኮን ማጥፋት የሚሉ ሰዎች አሉ። እንዲያውም አንድ አስቂኝ recommendation ይባላል እንግዲህ አንድ አሜሪካዊ ሳይንቲስት በ1960ዎቹ አካባቢ ወደ ኢትዮጵያ መጥቶ ይሄ የ leishmaniasis ን በሽታ ካጠና በኋላ የሰጠው አስተያየት ገብሽ ታስታውሳለህ? እንዲያውም ጎንደር እያለን እጅግ በጣም የምንወዳቸው መምህር ነበሩ አቶ ሽፈራው። ይሄን ሲነግሩን በጣም መሳቂያና መነጋገሪያ ነበር እና ይሄን እንዲያው ብነግራችሁ እንዲያው በተያያዘ ሁኔታ ፈገግ ያስብላል በሚል ነው። እና ይሄ ባለሙያ፣ ይሄ ተመራማሪ ተብዬ ተመራማሪ ሰው ምንድነው ያለው? አንዱ የዚህ በሽታ ዋና ምንጩ የሚገኘው ከሽኮኮ ውስጥ ነው። ስለዚህ ሽኮኮውን ብናጠፋ የአሸዋ ዝንቧም ሰው እየነደፈች መኖር ትችላለች በሽታ እስካላመጣች ድረስ ወደሚል አስተሳሰብ የሄደ ይመስለኛልና የሰጠው አስተያየት ምንድን ነው? የኢትዮጵያ አየር ኃይል ሽኮኮዎችን በቦምብ ደብድቦ ያጥፋ የሚል ነበር። እንግዲህ አስባችኋል። ኢትዮጵያን በሚያህል ሀገር ይሄ ሁሉ ገደላ ገደል፣ ይሄ ሁሉ ቤተክርስቲያን፣ ይሄ ሁሉ ገዳም፣ ይሄ ሁሉ ዛፍ ባለበት በሙሉ የኢትዮጵያ አየር ኃይል እየሄደ በቦምብ ደብድቦ አጥፍቶ ከበሽታ ነጻ ሲያደርግ እንግዲህ ይሄ ምንድነው እንደ ምሳሌም ሊጠቀስ ይችላል። Fly in researchers ይባላሉ። በቃ ከሌላ ሀገር ብድግ ብሎ ይመጣና ከእንቅልፉ ሳይነቃ ይሄን አርጉ ብሎ አማክሬ ሄድኩ የሚል ሰው አለና እንደዛ አይነት ሰዎችን የሚወክል ይመስለኛል ይሄ ተመራማሪና ብዙ ጊዜ ቅድም እንዳልካችሁ class ውስጥ በጣም መሳቂያና መዘባበቻ የነበረ recommendation ነው። እርግጥ እነሱንም መቆጣጠር ግን እነሱን የምንቆጣጠራቸው ወደ እነሱ ቦታ ባለመሄድ እንጂ እነሱን በማጥፋት መሆን የለበትም። ምክንያቱም እነሱ የሚኖሩት ዋሻ ውስጥ ነው፣ ድንጋይ የሚበዛበት አካባቢ ነው፣ ለእርሻም ስራ ለሰውም መኖሪያ የማይሆን ቦታ ነው። ስለዚህ እዛው በሰላም ቢኖሩ የተሻለ ይሆናል በቦምብ ከማጥፋት ነው።
ዛሬ እንግዲህ እንደ መረጃም እንደ ቅምሻም የሻህኝ ወይም ደግሞ ቁንጭር የሚባለውን በሽታ ነው ያነሳንላችሁ። እንግዲህ መረጃዎችን እንዳገኛችሁበት ተስፋ እናደርጋለን። አንድ ዜማን ጋብዛችሁና ደግሞ ስንመለስ ወደ ሌላው ቁም ነገራችን እናልፋለን። የአብነት አጎናፍርን አስቶለሌን ያዘጋጀንላችሁ።
እሱ ባይኖር ብለሽ ፍቅሬ አስበሽ ታውቂያለሽ ዛሬ? እሱ ባይኖር ብለሽ ፍቅሬ አስበሽ ታውቂያለሽ ዛሬ ዛሬ? ለእኔ ግን መውደዴ ስስቴ ሁሉ ነገሬ ባትኖሪልኝ ማልኖር ይመስለኛል ለእኔ ፍቅሬ። ለእኔ ግን መውደዴ ስስቴ ሁሉ ነገሬ አንቺ ባትኖሪልኝ መቼ ያምር ነበር ዛሬ። በይኝ የብር መስቀሌ ናናና ነግባ በይኝ ሁሌ በይኝ የብር
አካባቢ ነው እያደመጣችሁ ያላችሁት የተከበራችሁ አድማጮቻችን። ፋና ኤፍኤም 98.1 ላይ ማክሰኞ በዚህ ሰዓት በየሳምንቱ ታገኙናላችሁ ማለት ነው። ጥያቄ ካላችሁ፣ ሀሳብ፣ አስተያየት እንደው ብናውቀው የምትሉት ነገር ካለ ብትነግሩን በተቻለን አቅም ለማቅረብ እንሞክራለን ማለት ነው። ቀደም ሲል የጤናችንን ጉዳይ ነው ያነሳ ነው። አሁን ደግሞ እስኪ ወደ ስራ ላይ ደህንነት ጉዳይ እንለፍና ባለፈው ሳምንት እንግዲህ እንደምናስታውሰው የዚህ የስራ ላይ ደህንነት ደንብና ሕጎች በተለይ ደግሞ በሀገራችን ያሉትን ከአሰራርና ከተፈጻሚነት አንጻር ምን ይመስላሉ እያልን አለፍ አለፍ እያልን ዋና ዋና ያልናቸውን ነገሮች ስናነሳሳላችሁ ነበር። ዛሬ ደግሞ በግንባታ ስራ ላይ ያለ አደጋ ደርሶበት ግን ደግሞ ሕይወቱ ተርፎ በወቅቱ ያለውን ነገር ሊያካፍለን፣ ሌሎች ደግሞ ከዚህ ቢማሩ ብሎ በወቅቱ የነበረውን ነገር ሊነግረን አንድ ወንድማችን ፍቃደኛ ሆኗል። ስለዚህ ይህንኑ ቆይታ እንድትሰሙት እንጋብዛችኋለን። ከኛ ጋር ሁኑ። አሁንም ሀሳብ አስተያየቶቻችሁን ለመቀበል ዝግጁ ነን። ይህ ፕሮግራም ሰውና አካባቢ ይሰኛል።
ክቡራን አድማጮቻችን፣ ባለፈው ሳምንት እንግዲህ በስራ ላይ ያለ አደጋ ያጋጠመው አንድ ወጣት ታሪክ ይዘንላችሁ እንደምንቀርብና ከሱ ልምድ ደግሞ ልንማር የምንችለውን ነገር እንደምንወያይበት ቃል ገብተን ነበር። እንግዲህ ዛሬ አንድ ወጣት አለማየሁ ፈለቀ የሚባል ወጣት በመሀላችን ይገኛል። የሱን ልምድ እንግዲህ አብረን እንጋራለን። አለማየሁ ፈለቀ የ26 ዓመት ወጣት ሲሆን በቅየሳ ስራ የተሰማራ ወጣት ነው። አዲስ አበባ ውስጥ በሚከናወን አንድ ዓለም አቀፍ ተቋራጭ በሚያከናውነው የግንባታ ስራ ፕሮጀክት ውስጥ በመስራት ላይ የሚገኝ ወጣት ነው። በዚህ ድርጅት ውስጥ ከ2 ዓመት በፊት በስራ ላይ ያለ አደጋ ደርሶበታልና ይህ አደጋ እንዴት ደረሰ? ምን ሲሰራ ነበር አደጋ የደረሰበት? አደጋው ከደረሰበት በኋላስ የነበረው ሂደትና የሕክምና ሁኔታ እንዴት ነበር? አሁን አገግሞ ደግሞ በስራ ላይ ይገኛልና የነበረውን አጠቃላይ ሁኔታ ዛሬ ከኛ ጋር ይጨዋወታል። እንግዲህ አስቀድሜ አለማየሁ የደረሰበትን አደጋና የነበረውን ሁኔታ ልምዱን ለማካፈል ከእናንተ ጋር ለመጨዋወት እዚህ ስቱዲዮ ውስጥ ጥሪያችን አክብሮ ስለተገኘ በእናንተ በአድማጮቻችን ስም ምስጋና አቀርባለሁ። ስለዚህ የነበረውን ሁኔታ እስኪ ግለጽልን አለማየሁ። መቼ ነው አደጋው የደረሰብህ? ምን እየሰራህ እያለ ነው particularly አደጋ የደረሰብህ የሚለውን እንነጋገር።
ስሜ አለማየሁ ፈለቀ እባላለሁ። ያው የ survey ባለሙያ ነኝ። ቀኑ እንግዲህ በሐምሌ 13 2008 እንግዲህ በወቅቱ ስንሰራ የነበረው column ላይ ነበረ። ረዥም የሆነ column ከ11 እስከ 12 ሜትር የሚደርስ column ነበረ። በዛ ላይ ደግሞ ጫፍ ላይ plate የሚባል ትልቅ ብረት በመቅበር ላይ ነበርን። እንግዲህ በወቅቱ ዝናብ ስለነበረ ከአንዱ column ወደ አንዱ column ላይ የምንሸጋገረው በጣውላ ነበረ። ያ ጣውላ ርሶ ውሃ ስለነካው ዝናብ ስለነበረበት ርሶ ነበረ እና ያው በአጋጣሚ ከሁለተኛ column ጨርሰን ወደ ሶስተኛው እየሄድን እያለን ከጓደኛዬ በአንድ በኩል እኔ ደግሞ በአንድ በኩል እየሄድን እያለ ወደ አንድ side ተንሸራቶ እኔ ቀጥታ ከ11 ወይንም ደግሞ ከ12 ሜትር column ከሚያክል ቀጥታ slab ላይ ነው የወደኩት።
አንሸራቶ ነው የወደቅከው ወይስ ስተህ ነው የወደቅከው?
አይ፣ በወቅቱ ያው እንደነገርኩ ዝናብ ነበረ እና እርጥብ እርጥብ ነበረ። እንደገና ጣውላው የነበረበት ብረት ነበረ እና ምንም የታሰረ ነገር የለም። እንደ ቁጭ ነበር የተደረገው ጣውላ።
መደገፊያ የለውም።
መደገፊያ የለውም ነበረ። ከዛ ወደ አንድ side ሲንሸራተት እኔ በቁመቴ ነው የወረድኩትኝ።
እንደ ቆምክ ነው የወረድከው? ተንሸራተህ?
እንደ ቆምክ ስወርድ ቀጥታ ሁለት እግሬ ነው እዛው ድቅቅ ያለው።
ሁለት እግርህ ነው የተሰበረው?
ሁለት እግሬ ነው የተሰበረው።
ምን ላይ ነው የተሰበረው? ሁለት እግርህ?
የተሰበረው ከቁርጭምጭሚቴ በላይ ቅልጥም የሚባለው አካባቢ ላይ ነው። እዛ ላይ በአንድ አይነት እንትን ላይ
አንድ ቦታ ላይ
በተመሳሳይ ቦታ ላይ ነው የተሰበረው። እና
ግን ስትወድቅ ራስህን ስተህ ነበር? ታውቅ ነበር ራስህን?
አቅ ነበረ፣ እስከ ተወሰነ ድረስ አቅ ነበረ። ከዛም ያው በጣም ደም ሲፈሰኝ ነበረ። በጣም
ተከፍቶ አጥንት ወጥቶ ነበረ።
ሁለቱም እንደውም አንደኛው እግሬ በጣም አንድ ትንሽ ስጋ ነበረች የያዘችው
እንጂ ሙሉ ቅልጥም ነው ያለው።
ቅልጥም ነው ያለው። አንደኛው ያው ተሰባብሯል አጥንቴ እና ያው እንደዚህ ወጥቷል ወደ ውጭ ማለት። ከዛም በኋላ ያው ጓደኞቼ ነበሩ ያው እነሱ በወቅቱ በጣም ደንግጠው ነበረ። ያው ሲጯጯሁ በአካባቢ የነበሩ ሰራተኞች ያው ተሰበሰቡና ያው ወደ ኮሪያ ሆስፒታል ወስደውኝ ያው
እንግዲህ በምትሄድበት ጊዜ እርግጥ አንተ ስቃይ ላይ ነህ፣ ሁኔታውን በትክክል ላታውቀው ትችላለህ። ግን በኋላ ሲያነሱ ምንድን ነው በ stretcher ነው ያነሱ? አምቡላንስስ ነበረ በአካባቢው? በአምቡላንስ ነው የሄድከው?
የለም፣ ያው ሲያነሱ ያው በሰው ነው የተነሳሁት። በዛው አካባቢ በሚሰሩ ሰራተኞች ነው የተነሳሁት እና አብረው በሚሰሩ ሰራተኞች እና በወቅቱ ምንም አምቡላንስ የተባለም stretcher ም የተባለ ነገር አልነበረም እና ቀጥታ በድንጋጤ ነው
አንተ ጋር በሚሰሩ እና የጉልበት ሰራተኞች ናቸው። እንግዲህ በድንጋጤ ያው ዝም ብለው አፋፍሰው ነው ያነሱ። Stretcher ም አልነበረም እንዳልከው።
አልነበረም።
መኪናው ደግሞ ምን ነበር ያል?
ሰርቪስ ነበር፣ ለሰርቪስ የምንጠቀምበት ያው ሚኒባስ መኪና ነበረ።
ሚኒባስ መኪና ነበር።
በዛ ነው።
የመጀመሪያ እርዳታ የሚሰጡ ሰዎች በአካባቢው ነበሩ? ደርሰውልሃል ወይስ እንዴት ነው?
መጀመሪያ እንግዲህ ያው እዛው አካባቢ የነበሩ ሰራተኞች ናቸው ይዘውኝ ወደ መኪና ያስገቡኝ እና በወቅቱ ምንም first aid የሚሰጥ እንትን አልነበረም።
ደም ይፈሰኝ ነበር ብለህ ነበርና ደም ለማቆም ሙከራ አልተደረገም? ምንድን ነው ያደረጉት?
ምንም ነገር የተደረገ የለም። እንደውም ብዙ እንትን በወቅቱ በጣም ብዙ ሰው ፈርቶ ነበር። በጣም over የሆነ ደም ነበር ሲፈስ ነበር። ልክ እንደ ጎርፍ ውሃ እንደዛ ነበር ሲፈስ የነበረውና በዛን ሰዓት እንደውም ብዙ ፈርተው ነበረ ለማንሳት እንኳን ማለት ነው። ደሙን እያዩ ዞር ነገር እያሉ ነው። እና ሁለት የበለጠ እዛ እንደ subcontractor ሆነው የሚሰሩ ሁለት ሰዎች ነበሩ። እነሱ ናቸው አደፋፍረው ያው አንስተው ወደ መኪና ሊያስገቡኝ ይቻሉ። ያ ብዙዎቹም ያው ሰራተኞቹም እንደዚህ ብዙም ደፍረው ለማንሳት አልደፈሩም ነበረም።
አልደፈሩም ነበር።
ያው ከሚያዩት ሁኔታ ማለት ነው። በጣም ዘግናኝና አስደንጋጭ ስለነበረ ማለት ነው።
ሆስፒታል ከሄድክ በኋላ የሕክምና ሁኔታ እንዴት ነበር?
እንግዲህ የሕክምና ሁኔታ ያው ቀጥታ ወደ ሆስፒታል ከሄድኩኝ በኋላ እዛ የመጀመሪያ ነው እርዳታ የተደረገልኝ። በጀሶ ጠቀለሉኝ ሁለቱንም እግሬን። ከዛም በኋላ ያው ደሙ በጣም እየፈሰሰ ነበረ፣ እየወረደ ነበረ። ያው ደሙ እንዲቆምልኝ መርፌ ወጉኝ። ከዛም በኋላ ያው አዩትና ደሙ እንዲቆም ከዛም ያው አዩትና ያው ከአቅማቸው በላይ ስለሆነ ወደ ሌላ ሆስፒታል
ደሙ እንዲቆም ተደረገ። እሺ። እንግዲህ ይሄ የመጀመሪያ እርዳታ ኮሪያ ሆስፒታል ተሰጠህና በዚህ ዙሪያ ወደሚሰሩ ተቋማት እንደተላክ ነገርከኝና ወዴት ነበር ከዛ በኋላ የተላከው?
እንግዲህ ከዛም በኋላ refer የተላኩት ወደ ዳኑ የሚባል የሕክምና ተቋም ነው። ከዛ ያው ማታ ስለነበረ እዛው አደርኩኝና ጠዋት ኦፕራሲዮኑ ተሰራልኝ። በሁለቱም እግሮች ውስጥ ብረት ገብተው እዛ ከ17 እስከ 18 ቀን ተኛሁኝ። ከተኛሁኝ በኋላ ያው ዶክተሩ እያየኝ ብዙም በጤና ላይ የሚያሰጋ ነገር ስለሌለ በቤት አካባቢ በሚገኝ ክሊኒክ ያው እንትን ፋሻ እየተቀየረ በየ3 ቀኑ እየተቀየረ ቆይና ከዛ ከወር በኋላ ትመጣለህ አለኝ።
ይቀየራል።
ከዛ ያው እንደዛ እየተቀለለ እስከ አንድ ወር ድረስ ቆየሁኝ። ተመልሼ ያው ሲሄድ አንደኛው ያው እስከ ወር ከቆየ በኋላ ደረቀ ዳነ። አንደኛው እግሬ በጣም ስለተጎዳ ውስጥም ክፍተት ስለነበረው ያው እሱ አልዳነም ነበረ። ከዛ ያው አየውኝና በሁለተኛ ወር እንደገና እንድመለስ ተደረገ። እንትኑ እየተቀየረ በየ3 ቀኑ ከዛም በዊልቸር ነበረ ስንቀሳቀስ የነበረው። ከዛ ያ በሁለተኛው ወር በክራንች እንድንቀሳቀስ እና exercise እንዳደርግ ነገረኝ። ከዛ ያው በ exercise እያደረግኩኝ እስከ 3 እስከ 4 ወር በክራንች፣ በሁለት ክራንች፣ ከዛ በአንድ ክራንች በዱላ እያደረኩኝ እስከ 10 ወር ድረስ ቆየሁኝ። ከ10 ወር በኋላ ያው ስራ መስራት እንደምችልና ቀለል ቀለል ያሉ ስራዎች መስራት እንደምችል ያው ነገረኝ። ከዛ ያው በዛም በተቋሙ ተመልሼ ያው አቅም የሚችለውን ያው ቀለል ቀለል ያሉ ስራዎች እየሰራ ነው አሁን የሚገኘው።
እንደው እስኪ ለአድማጮቻችን የነበረው ሁኔታ አሁን እንግዲህ ሁለት እግርህ ነው የተሰበረው። በዛ ጊዜ በተለይ አሁን የመጀመሪያው ያው almost ራስህን ስተህ ነበር፣ ህመሙ በጣም ከባድ ስለነበር ራስህን ስተሃል። ግን ራስህን ካወቅክ በኋላ ስቃዩ እንዴት ነበረ? ስቃይ ነበረው ወይስ?
አዎ ስቃይ በጣም ከባድ ስቃይ ነበር። በተለይ ያው surgery ተሰራልኝ ለታ በተለይ ማታ በቃ ማደር አይደለም ያደርኩት ውስል ነበረ። ያው ቤተሰብም አካባቢ ሰው ነበረ። ቤተሰብም ከኔ ጋር ሲጨነቅ ነበረ። በቃ ውስል ነው። ነርሶችም እየተመላለሱ ማደንዘዣ የሚወጉኝ በቃ ምንም ያ ነገር ራሱ በቃ control ሊያደርግ አልቻለም። በጣም ኃይለኛ ህመም ነበረ ያሳለፍኩት ነበር።
ከዛ በኋላ እስከ 10 ወር ስራ አልሰራህም።
ስራ አልሰራሁኝም ነበረ። ያው ስራ አልሰራሁኝም። ያው በቀጠሮ ሲሄድ ኤክስሬ እየታየ ዶክተሩ በ10 ወር ከሄድኩኝ በኋላ ያው ካሁን በኋላ ስራ መስራት ትችላለህ። ያው ቀለል ቀለል ያለ ስራ አሁን ወደዛ ወደ survey ስራ ትንሽ ፍጥነት የሚጠይቅ ውጣ ውረድ የሚጠይቅ ነገር ስለነበረ ቀለል ያለ ስራ ከዛ ትንሽ ቀለል ስራ መስራት እንደምችል ከነገረኝ በኋላ ያው ቀላል ስራ እየሰራ
አሁን እዛው ድርጅት አለ።
ከዛ
ግን አሁን አንተ እንግዲህ ሙያ survey Surveying ወይም የቅየሳ ባለሙያ ነበርክ። በዛ ሙያ መስራት አልቻልክም። አሁን
በዛ መስራት አልቻልኩኝም። ያው ትንሽ ይቀረኛል ማለት ያው ትንሽ ብረቱ መውጣት ስላለበት እና ያው ትንሽ ያው የአየር ሁኔታም ሲቀያየር ትንሽ ብረቱ ህመም ስላለው ያው እንደ ልብ መንቀሳቀስ መፍጠንም ስለማልችል ያ ነገር እስከሚወጣ ተብሎ ያው በቀለል ባለ ስራ ላይ ነው የምገኘው።
ህመም አለው። አሁን እንግዲህ ይሄ ያልከው ሐምሌ 13 አደጋው የደረሰብህ ሐምሌ 13 2008 ዓመተ ምህረት ነው። ስለዚህ almost አመት ከ5 ወር እየሆነ ነው።
እንደዛ ነገር ነው።
እስካሁን ብረቱ አልወጣም እያልከኝ ነው?
ብረቱ እንግዲህ አልወጣም። አሁን ወደፊት ነው ይወጣል የተባልኩት። ያው በኤክስሬ ምናምን ታይቶ ያው ይወጣል ተብዬ ያው የሁለቱም እግሬ አለ።
የሁለቱም እግርህ ነው ያልወጣው ብረቱ? አለ ብረቱ። Okay። ስለዚህ አሁን በዛ በተማርክበት ሙያ at least አሁን ባለህበት ሁኔታ መስራት አልቻልክም።
አልቻልኩም።
ከአደጋው በፊት የነበረው ማንነትህ አለም አንተ የምታውቀው፣ አሁን ያለህበት ሁኔታ እንዴት ነው? እስኪ እንደው አጠቃላይ ግለጽልኝ።
አሁን ያለሁበት ሁኔታ እንግዲህ ያው በተለይ እንደዚህ ፈጠን ብዬ መንቀሳቀስ አልችልም። እንደ ልቤ መሮጥ አልችልም። እግሮች ሁለቱም እንደዚህ ልጥፍ አይሉልኝም ከኋላ። በተለይ አሁን ሽንት ቤት አካባቢ ምናምን ስቀመጥ የሆነ ነገር ላይ እንትን ላይ ተቀምጬ ነው እና እንደ ልብ የሚታዝልኝ ነገር አለም። በተለይ እንደዚህ አየሩ ሲሞቅ በጣም ሲቀዘቅዝ የሚሰማኝ ስሜቶች አሉ። እንደ ልብ ያው የሚንቀሳቀስ ነገር በተለይ ያው ብርድ በሚሆንበት ሰዓት ብዙ ተቀምጬ ስነሳ እንደ ልብ ለመንቀሳቀስ በዛን ሰዓት የሆነ ከተረከዜ በላይ የሚሰማኝ ነገር አለ። የመውጋት እንደ ልብ እንዳልንቀሳቀስ፣ ስንቀሳቀስም ደግሞ የሆነ ምቹ የሆነ comfort የሆነ ነገር አይሰማኝም። ያው በዛ በዛ ሁኔታ ነው አሁን ስራ ላይ ያለሁት።
የኛ ሀገር ደግሞ የሽንት ቤት ሁኔታ በጣም አይመችም እና ሽንት ቤት መቀመጥም በጣም ከባድ ነው እሱ።
ሽንት ቤት ያው እየተጠቀምኩ ያለ እንደ በጣውላ ተሰርቶ ክፍት የሆነ ነገር ላይ እዛ ላይ ነው እየተጠቀምኩ ያለሁት። ምክንያቱም እግሬ ጥፍ ብሎ እንደዚህ ልጥፍ ብሎ ከኋላ እንደ ልብ መቀመጥ ስለማልችል ያው በዛ ሁኔታ ነው።
ስለዚህ ባገኘኸው ቦታ መጸዳጃ ቤት የምጠቀም ችግር አችልም። ስለዚህ ቦታ መርጠ ቤት ወይ
እንደዛ አይነት ነገር ነው። ያው ግዴታ ቦታ ወይንም ደግሞ አመቺ በሆነ ስፍራ ነው እንጂ እንደ ልብ ሽንት ቤት መቀመጥ አልችልም።
አሁን እንግዲህ ስለነበረው ሁኔታ ተነጋግረናል አለማየሁ። ግን አደጋው በሚደርስበት ሁኔታ የአደጋው ምክንያት ምንድን ነው ብለህ ታስባለህ? ምን ስለሆነ ነው አደጋ የደረሰው?
እንግዲህ የአደጋ ምክንያት የምለው አንዱ ትልቁ ነገሩ በወቅቱ እንግዲህ ያው የደህንነት ቀበቶ አልተሰጠንም ነበረ። ሁለተኛ ነገር ደግሞ ከአንድ ኮለን ወደ አንድ ኮለን ስንሄድ የነበረበት ጣውላ ነበረ። ያ ጣውላ በደንብ በዛ በብረቱ ላይ አልታሰርም ነበር። ማሰሪያ ባለው ነገር ዝም ብሎ ነበር የተቀመጠው። ያው አጋጣሚ ሆኖ ወቅቱም የዝናብ ወቅት ስለነበረ እርጥብ ስለነበረ ያው ስቆምበት ተንሸራተተ። ምናልባት ያ ነገር ታስሮ ወይንም በደንብ ተቀምጦ ቢሆን ያው ስለማንሸራተት ልተርፍ እችል ነበረ ብዬ አስባለሁ።
አደጋው አይከሰትም ነበር። መከለያስ ነበረው? አሁን ለምሳሌ እንደ መንገድ ጣውላ ስትይዘው ወደ ጎን እንዳትወድቅ ከጎን መከለያ ይደረጋል ብዙ ጊዜ። እንደዛም ነበረው?
ማለት ያው ሰፊ ነገር ነው እና ሁለት ጣውላ ምናምን ነበር ነው የተደረገው እና እንደዚህ ብዙም መከለያ ነገር የተደረገ ነገር አልነበረም በወቅቱ። እድለኛም ሆኜ ነው በሌላ ነገር ብወድቅም ምናልባት በህይወት የምትረፋ እንትን አናሳ ነበረ። ያው ቀጥታ በእግሬ መውደቄ ነው ያው ትንሽ።
አዎ፣ slab ላይ አሁን በጭንቅላትህ ብትወድቅ
በሌላም ነገር ብወድቅ ወይ አካል ጉዳተኛ ወይ ደግሞ ህይወቴ የሚያልፍበት ነገር በጣም
ሰፊ ነበር። እውነት ነው፣ እውነት ነው። 12 ሜትር ላይ ኮንክሪት slab ላይ ማረፍ በጣም ከባድ ነው። ግን እንደ ቆምክ ስለወረድክ ነው በእግርህ።
ስወርድ ቀጥታ የሰውነት load ም ነው ቀጥታ ከ slab ኡ ጋር እንትን ሲል ያው እግሬ ስብር ሊል የቻለው።
እንግዲህ አለማየሁ አሁን እንዳልከው በዋናነት የአደጋው መንስኤ ጣውላው በትክክል አለመታሰሩ፣ ተንቀሳቃሽ ስለነበር፣ በዛ ላይ ዝናብ ወቅት ስለነበረ ይሄ የአደጋው መንስኤ ነው። አደጋውን ግን ለመከላከል የደህንነት ቀበቶ ኑሮ ቢሆን አትወድቅም ነበር፣ ተንጠልጥለህ ትቀር ነበር ቢያንስ። ግን ያ የደህንነት ቀበቶ ሳይኖር ሳይሰጠኝ እዛ ላይ ወጥቼ አልሰራም ማለት ትችሉ ነበር?
አንችልም ነበር። ምክንያቱም ያው አለቃ ካዘዘ ያው መስራት ግዴታችን ነበር። በወቅቱም ደግሞ እንደዚህ የለም ነበር የደህንነት ቀበቶ።
እናንተ ግን በዛ ጊዜ የደህንነት ቀበቶ ይሰጠን ብላችሁ ጠይቃችሁ ነበር?
አልጠየቅነው ነበር እኛ።
ለምን አልጠየቃችሁም ነበረ?
ያው ያልጠየቅነው ነገር safety ነገሮች ካልተሟሉ አልተሟሉልንም ማለት ያው ትንሽ ያልተለመደ ነገር ስለሆነ።
ግን አሁን በዛ ጊዜ አደጋው በሚደርስበት ጊዜ የተወሰነ ጊዜ አንተ እዛ ድርጅት ጋር ሰርተሃል። ይሄ ድርጅት ደግሞ ዓለም አቀፍ ድርጅት ነው። በየሀገሩ በደረጃውን አሟልቶ እንደሚሰራ እናውቃለን። ስንት ጊዜ ሰርተህ ነበር አሁን እስከምትወድቅ ከመውደቅ በፊት?
ከመውደቄ በፊት 6 ወር ምናምን ሰርቻለሁ።
6 ወር ሰርተሃል። 6 ወር ሙሉ የደህንነት ቁሳቁሶች አልተሰጧቸውም ነበር?
ማለት ያው ሄልሜት እና ጫማ ምናምን ነበር እንጂ እንደዚህ አሁን ከፍታ ቦታ ላይ ሲሰራ ብዙ ጊዜ እንደዚህ ደህንነት ቀበቶ የለም ነበር። ያው ብዛት እንደዚህ አይነት ከፍ ያለ አደጋዎች ሲፈጸሙ ነው እንደዚህ አይነት ነገሮች አሁን እየመጡ ያሉት እንጂ በፊት እንደዚህ አይነት ነገር የለም ነበር። ማንኛውም ቦታ እንደዚህ ሄልሜት ከፍ ያለ ቦታ ላይ ቀበቶ የለም።
ቀበቶ የግድ አስፈላጊ ነው፣ ግን አልነበረም።
ቀበቶ አስፈላጊ ነበር ግድ።
አልነበረም። አንተ አሁን በምትወድቅበት ጊዜ ጫማ አድርገህ ነበር?
አዎ፣ ጫማ Safety shoes ነበር።
Safety shoes። ለጭንቅላት ሄልሜት አድርገህ ነበር?
ሄልሜት ነበር። አዎ።
I see። ስለዚህ አሁን በዋናነት እንግዲህ እንደ ትምህርት የምንወስደው ካንተ አንደኛው የከፍታ ስራ ሲሰራ የደህንነት ቀበቶ ህይወት አድን ነው ነው። እኛ ሀገር ደግሞ እሱ ብዙ ሰው ሲጠቀምበት አናይም። እናንተም አልጠይቃችሁም ነበር። ስለዚህ የአንተ ኃላፊነት ልትነግረን የምትችለው አሁን ይሄን ትምህርት ውሰዱ የምትለን ምንድን ነው? እስኪ እዚህ ላይ።
ማለት ማንኛውም ሰራተኛ አሁን እንደዚህ ከምንም በላይ ያው የህይወቱ ጉዳይ የአካሉ ጉዳይ ስለሆነ ከፍ ያለ ነገር ላይ ሲሰራ የደህንነት ቀበቶ ማድረግ እንዳለበት ለራሱ ግዴታ፣ ሌላ ሰው ግፊት ተደርጎበት አድርግ ምናምን ተብሎ ሳይሆን በቃ በራሱ መጠየቅም እንዳለበትና ማድረግ እንዳለበት ለራሱ ኃላፊነት መውሰድ አለበት። ግዴታም እንደ ሄልሜት የተለያዩ የ safety material ኦችን ማሟላት በቃ ለራሱ ስለሆነ ግዴታ ለራሱ ኃላፊነቱ ወስዶ ማድረግ ማሟላት እንዳለበት ነገር ነው። በተለይ ደግሞ እንደዚህ ልወድቅበት የቻልኩት ነገር መረማመጃዎቹ ናቸው። መረማመጃዎቹ የሚንቀሳቀሱ ነበሩ በወቅቱ። እነሱ ነገሮች በደንብ ጥብቅ ብለው ቢሰሩና እንደሚንቀሳቀስ ባይኖራቸው፣ እንደገና ሁለተኛ ደግሞ ምናልባት ያ ከተንሸራተተ በኋላ በእጅ የሚይዘው ነገር ቢኖር ምናልባት ያን ይዤ ልድን ይችል ነበረ ያስባል።
እንግዲህ አሁን ያንተን እስኪ ሌላውን ልምድ ደግሞ እናገር። አሁን አንድ አመት ለሚሆን ጊዜ በሕክምና ላይ ከቆየ በኋላ ቀለል ያለ ስራ መስራት እንደምትችል ተነግሮ እዚሁ ዓለም አቀፍ የግንባታ ድርጅት በተለይም የደህንነት ስራ ሰራተኞች ማረጋገጣቸውን፣ የተሰጣቸውን አልባሳት በትክክል መልበሳቸውን እያየህ እያገዝክ ነው። አሁን ምን ትታዘባለህ ከሰራተኞች? ምክንያቱም ቀጥታ አሁን ይሄን ነው እየሰራህ ያለውና ሰራተኞች የተሰጣቸውን በትክክል ይለብሳሉ ወይ? አድርጎ የተባሉትን ያደርጋሉ ወይ? አንተ የወደቅክበት ጊዜና አሁንስ ነገሮች ተሟልተዋል ወይ? ምን ትታዘባለህ?
ከሞላ ጎደል ምናልባት ከእኔ ከወደቅኩበት በኋላ ተሟልቷል ብዬ አስባለሁ። ማለት ከእኔ ተሞክሮ በማየት እንግዲህ አሁን በስራ ላይ የማየው ነገር አሁን በተለይ ሰራተኞች አካባቢ እንዲህ safety material ኦች ከተሰጣቸው በኋላ በአግባቡ ያለ መጠቀም ሁኔታ አለ። በተለይ አሁን እንደዚህ ሄልሜት አለ። ሄልሜትን በተለያየ ምክንያቶች ዝም ብለው ያስቀምጡታል። አለበለዚያም ሞቀን በተለያዩ ምክንያቶች ሞቀን ይላሉ። ለስራ ጎንበስ ቀና ስንል አይመቸን ይወድቅል ይላሉ። በዛ በዛ ምክንያት ያው እንትን አያደርጉም። እንደገና safety belt ም ያው ይሰጣቸዋል። ከቦታ ቦታ ሲንቀሳቀሱ ያው ትኩረታቸው ወደ ስራ ስለሆነ አያደርጉም፣ ማለት ትኩረት አያደርጉትም። ያው የተለመደም ነገር ስላልሆነ እንግዲህ አዲስም ነገርም ስለሆነ ነው ይመስለኛል። ያው ግዴታ ያው ግፊትም ደረግ ያለባ ይደረግ ማለት እያደረግን ነው እኛ ቶሎ ቶሎ እንትን እያለ እና ያው ከስራ ከአንድ ቦታ ወደ አንድ ቦታ ሲንቀሳቀሱ ቶሎ ያው ትኩረት አድርገው እንትን አይሉትም safety belt ኡን እና ይሄ ችግር አለ። በሰራተኞችም በኩል ያው ህይወት ማጣት አለ፣ የስራ የአካል ጎዶሎ የመሆን አለ። ያ ነገር ያው ስራ ላይ የሆነ እንደ ታሳቢ የሆነ አይደለም ያለው፣ ቀጥታ ሀሳብ ወደ ስራ እየሆነ።
ግን አሁን እውነት እንደው ስራው እያጓጓቸው ስራው ልባቸውን እየወሰደ ነው ወይስ ልምድ ያልከው ነገር ነው የሚመስለው?
ያው ልምድም ነው ብዛት። አሁን ልምዱም እንደዚህ አልተለመደም። አሁን ብዛት አብረን የምንሰራቸው የውጭ ዜጎች አሉ። እነሱ በተለይ ከኛ ይሻላሉ፣ ማለት ልምዱም ስላላቸው ይመስለኛል። እነሷ ምንም እኛ እንደዚህ ብዙም ትኩረት አድርገን እንትን አላቸውም። ያው ስናያቸው በደንብ safety የሚያስፈልጋቸው material ሁሉ አድርገው ነው የምናያቸው። በተለይ የሚያስቸግሩ ያው እኛ ኢትዮጵያውያኖች ናቸው።
ኢትዮጵያውያን ናቸው። አሁን በብዛት ለምሳሌ የደህንነት ቀበቶ ከአንተ መውደቅ ጋር በትክክል ስለሚያያዝ ምንድን ነው ይዘውት አይመጡም ወይስ የሚያደርጉት ነገር ምንድን ነው?
እንግዲህ ያው የሚያደርጉት ማድረግ ያደርጋሉ፣ ያው ወገባቸው ላይ ያደርጋሉ። ግን ከቦታ ቦታ ሲንቀሳቀሱ የምታሰር ነገር አለች። ከፍታ ባለው ቦታ ላይ ጠበቅ ባለ ነገር ላይ የምትያዝ ነገር አለች። ከወገባቸው ሌላ መያዝ ያለበት ነገር ላይ ያችን ነገር አያደርጓትም። ያው ቸልተኝነት ነገር ነው እንትን የሚሏት።
አዎ፣ እሱን አለማድረግ ደግሞ ምንም ቀበቶ
ቀበቶ ምናልባት ወገብ ላይ ብቻ ስለታሰረ ይዳናል ማለት አይቻልም።
ምንም ትርጉምም የለውም
ትርጉምም የለውም ቀበቶ የማሰሩ ብቻ።
ስለዚህ እንደ ጌጥ ቀበቶን ያደርጉታል።
ቀበቶን ብቻ ማድረግ ነው። ከዛም በኋላ ምናልባት አያስታውሱትም ወይንም ደግሞ እንደ ግዴለሽነትም ነገር ነው። ግዴታ ያው እኛ ከቦታ ቦታ እየተዘዋወሩ ያን ነገር እያልናቸው ነው እንጂ እነሱ አስበው ያንን ነገር አያደርጉም። እንደገና ደግሞ ያው እኛም ነግረናቸው ከቦታ ዞር ስንል ወዲያው ይፈቱትና ከፈቱት በኋላ መልሰው ያለማድረግ ችግር አለ።
አሁን እንግዲህ እንዳልከው በትክክል የተነገረውን ያለመተግበር ሁኔታ ይታያል። መቼም ይሄ የራሳቸው ሕይወት የራሳቸው ደህንነት ነውና ይሄን ለማስተካከል አሁን መልሰው የሚፈቱት ከሆነ፣ ማያስሩ ከሆነ፣ ከቋሚ ነገር ጋር ካልታሰረ ቀበቶውን አረከው አላረከው ከምንም ነገር አያድንም እና እንደዛ ከሆነ እናንተም ትወስዱት እርምጃ አለ ወይ? ምንድን ነው የምትሏቸው ተመልሳችሁ?
እኛ እንግዲህ ያው እንናገራለን። ያው ብዙ ጊዜ ደግመን ደጋግመን እንናገራለን። ያው warning ም እንሰጣቸዋለን። ደግሞ የሚሰጣቸውም ለግንዛቤ የሚሆነ በየሳምንቱ 2 ቀን toolbox የሚባል ነገር እየሰበሰብናቸው በየስራ ቦታው ላይ በዛ ስራ ቦታ ላይ safety የሚጠቅም ምን ነገር እንደሆነ material ኦቹ ምን መሟላት እንዳለባቸው እንነግራቸዋለን። ያንን ማድረግ ካልቻሉ ያው 2-3 ጊዜ ማስጠንቀቂያ እንሰጣቸዋለን። ከዛ በላይ የማያሟሉ ከሆነ ያው ከ site ኡ እንዲወጡ እናደርጋለን።
ስለዚህ በትክክል ካልተገበሩ ከ site እስከ ማባረር የሚደርስ እርምጃ ትወስዳላችሁ። ግን እንደው አጠቃላይ ስታየው ይሄን ሁሉ እየተደረገ በትክክል ይጠቀማሉ ብለህ ታምናለህ?
አይ አይቻልም። በቃ ከሞላ ጎደል ያው እንደዚህም ግንዛቤ የሚሰጣቸው እንደዚህም እያደረግን ከብዙዎቹ ያው ጥቂቶቹ ናቸው በደንብ ራሳቸውን ጠብቀው የ safety material ኡን በደንብ እየተጠቀሙ ያሉት። ግዴታ ክትትል እየተደረገባቸው ነው እንጂ ያው የመዘናጋት ነገሮች አሉ።
እንዳልከኝ በቃ ስራውን ለመረዳት ስሞክር አታርግ፣ አሁን እሰር፣ አሁን ሄልሜትን አድርግ፣ ጫማህን በትክክል አላሰርክም እያላችሁ ነው የምትውሉት እና አጠቃላይ ይሄን ስታየው ምን ይመስልሃል? ከባድ ስራ ነው ወይስ ቀላል ነው ላንተ?
ከባድ ስራ ነው ማለት ያው ሁልጊዜ ከሰው ጋር መጨቃጨቅ ያው በሰላም አትሆንም። ከአንዱ ጋር እስከ ጸብ ድረስ የሚያደርስ ነገር አለ። ለራሱ በነገርከው ነገር እንደ ጸብ ነገር ወይ እንዳንተን እንደ ሁልጊዜ ተጨቃጫቂ ነገር ነው የሚያደርግ እና ሁልጊዜ ከሰው ጋር እንደዛ መጨቃጨቅ ማለት በጣም ከባድ ነው። ሁልጊዜ ከሰው ጋር በሰላም የማትውልበት ቀን አለ። ሁልጊዜ ከሰው ጋር እንደዛ መራበሽ፣ ጸብ መፍጠር እና ያው ከባድ ነው የምለው እኔ በእኔ ሀሳብ።
በአጠቃላይ ስራ ስንሰራ ያለን ባህሪ ምንድን ነው? ስታየው ለደህንነት የሚሰጠው ግምት እስጠቅለል አድርገህ ንገረኝ።
ለደህንነት የሚሰጠው ግምት አሁን በተለይ construction ቦታ ላይ በቃ የለም ማለት ይቻላል። ምክንያቱም ብዙ ያው ወደ ስራ ነው የስራ ኃላፊም ቢሆን ባለቤቱም ቢሆን ተቆጣጣሪም ወደ ስራ ነው እንጂ የደህንነት ሁኔታ ታሳቢ የተደረገ አይደለም። ቀጥታ ምን ተሰራ፣ በየትኛው ሰዓት ምን ስራ ሁኔታ በምን እንዴት ተደረገ የሚል ነው እንጂ safety ወይም የደህንነቱ ነገር ሊቆጣጠረው የሚችል ሰው ያለም አይመስለኝም በአሁኑ ሰዓት። እና ይሄ በተለይ ደግሞ በጣም አንገብጋቢ ነገር ነው። በ construction ሁኔታ የተስፋፋ ባለበት ሁኔታ ይሄም ነገር አብሮ የተስፋፋ ካልሄደ የደህንነቱ ሁኔታ አደጋው እየበዛ ነው የሚሄደው። ምክንያቱም ከአካል መጉደል እስከ ህይወት መጥፋት የሚደርስ የ risk ደረጃ እየደረሰ በጣም አደጋ ነው የሚሆን እንትን ያለን።
በጣም ጥሩ። ይሄን ሁላችንም እንጋራለን። እስኪ እንዳንተ ደግሞ ስራ ላይ ላሉ ወንድሞቻችን ምን ትመክራቸዋለህ? ምንድነው ማድረግ የሚገባቸው? በተለይም ደግሞ አሁን በየትንንሽ ያንተ እንዲያውም ዓለም አቀፍ የግንባታ ተቋራጭ ነው። ትንንሽ የግንባታ site ኦች አሉ አዲስ አበባ ውስጥም ከአዲስ አበባ ውጭም የሚታዩ ሰው ምንም አይነት መከላከያ ሳያሟላ ስራ ያሰራልና ምን ትመክራቸዋለህ? እስኪ በስራ ላይ ያሉ እንዳንተ ወጣቶችን።
እንግዲህ አሁን ሲታይ ያው የለም ማለት ይቻላል። ማለት እንደዚህ በተለያዩ የኮንትራክተርን የግል ተቋራጭ ድርጅቶች የሚታዩ የ safety material ኦች ያው ሲታይ ምንም የለም ወይንም ብዙም የሚጠቀም ሰው አይታይም። በማንኛውም ቦታ ሲካሄድ የ construction ቦታ ላይ የምናየው ነገር እነኚህ safety material ኦች የሉም። ማንኛውም ሲጠቀም ማንም ሰው ሲጠቀም አናይም። ምናልባት አሁን ያለሁበት ዓለም አቀፍ የሆነ construction company ስለሆነ እነዚህም ያው በዛ የዓለም አቀፍ ድርጅት ስለሆኑ ነው ያሉት እና በአብዛኛው በአገር ውስጥ የሚኖሩ ድርጅቶች እነዚህ ነገሮች እንትን አይሉም እና ሰራተኛም ደግሞ ግድ ቢያንስ መጠየቅ አለባቸው። ይህ ነገር እንዲሟላላቸው ግድ ነው። በቃ የህይወት ጉዳይ ስለሆነ ነገ ጠዋት በሆነ አጋጣሚ ህይወትም ይጠፋል፣ አካል ጉዳተኛ ሊሆን ይችላል። ይህን ታሳቢ ተደርጎ መጠየቅ አለባቸው። እንደገና ደግሞ የኮንትራክተሩን ኃላፊነት መሆን ያለበት ግዴታ የ safety material ኦች ማሟላት።
ማለት እዛ ቦታ አብዛኛው የሚሳተፉ ወጣቶች ናቸው። ወጣቶቹ ደግሞ ነገ የሀገር ተረካቢዎች ናቸው። ይሄንን ሲታይ ያው ግዴታ እንደዚህ ነገሮች መሟላት እንዳለባቸው ታሳቢ እንዲሆን ያው እመክራለሁ ይሄን ነገር።
በአጠቃላይ እንግዲህ ለነበረን ጊዜ እጅግ እያመሰገንኩኝ አድማጮቻችን ከአለማየሁ ጋር ባደረግነው ቆይታ ያለውን የስራ ላይ ደህንነት ሁኔታ እንደምትገነዘቡ ተስፋ አደርጋለሁ። አለማየሁን ግን እዚህ ጋር ሸኘዋለሁ። በጣም ነው የምናመሰግነው ለነበረን ጊዜ፣ እግዚአብሔር ይስጥልኝ።
እኔም በጣም አመሰግናለሁ። እዚህ ጋብዛችሁኝ እንደዚህ ያው የችግር ተካፋይ ሆናችሁ ያው እንድናገር ስላደረጋችሁ እጅግ በጣም አመሰግናለሁ እናንተን።
እንግዲህ አለማየሁ ጋር የነበረን ቆይታ እጅግ መልካም ነበረ። አድማጮቻችን ቁም ነገር እንዳገኛችሁበት ተስፋ አደርጋለሁ። አለማየሁ ይሄን ያህል አደጋ ደርሶበት 1 አመት ከ5 ወር አካባቢ እስካሁን እያነከሰ ነው ያለ፣ ሙሉ ለሙሉ አልዳነም። እሱም እንደነገረን በኦፕሬሽን የገባው ብረት እስካሁን እግሩ ውስጥ አልወጣም። እሱም የራሱ የሆነ ስቃይ አለውና ይሄን የመሰለ የከፋ አደጋ የደረሰበት በቅጽበት በምትደረግ ጉዳይ ነውና በተለይ ደግሞ እሱ እንደነገረን ያለቃውን ትዕዛዝ ለመፈጸም እርጥበት እያለ ከጎንና ከጎን መደገፊያ ሳይኖር የደህንነት ቀበቶ ሳያስር ነው 12 ሜትር ኮለን ላይ ስራውን ሲፈጽም የነበረው። በአጋጣሚ ለእግሩ ጫማ አድርጎ ነበር፣ ለጭንቅላቱ ሄልሜት አድርጎ ነበር። ግን የደህንነት ቀበቶ ባለመኖሩ፣ መደገፊያ ባለመኖሩ ግን ቀጥታ ከ12 ሜትር መሬት ያውም በሲሚንቶ የተሰራ መሬት ላይ ነው ያረፈው። እንደቆመ ቀጥ ብሎ ምንም ነገር ሳይነካው ስለወረደ በሁለት እግሩ ሙሉ ለሙሉ ሲያርፍ ሁለቱ ቅልጥሞቹ በአንድ ላይ አንድ ቦታ ነው የተሰበሩትና እንግዲህ ምን ያህል አሰቃቂ አደጋ እንደሆነ፣ ምን ያህል ህመምና ስቃይ እንዳሳለፈ አለማየሁ መገንዘብ ይቻላል። እና እስኪ ገበየሁ በሙያው መሐንዲስ ነው፣ የአካባቢ ጤና ባለሙያ ነው። በዚህ ሙያው አሁን በቀጥታ የስራ ላይ ደህንነት ላይ ነው እየሰራ ያለውና በአንድ ዓለም አቀፍ ተቋራጭ ድርጅት ውስጥ የስራ ላይ ደህንነት ኃላፊ ሆኖ ነው እየሰራ ያለውና እስኪ አሁን የአለማየሁ ጋር የተነጋገርነውን ገበየሁ እንዴት ታየዋለህ?
አዎ፣ እንግዲህ የአለማየሁን ጉዳይ ስናየው በጣም አሳዛኝ ነው። ከ12 ሜትር ላይ ቀጥታ ወርዶ በህይወት መትረፍም እንደው ሲታሰብ ከባድ ነው። የልጁንም ሁኔታ እንዳየኸው ሲጠየቅ ያወራበትም መንገድ አሳዛኝ ነው፣ ልብ የሚነካ ነው። እንደው ግን ስታየው አሁን እኛ ብዙ ጊዜ ባለፈው ሳምንትም ስለ EBCS 14 ወይም ደግሞ የህንጻ ጥራት ማስጠበቂያ ደንብን እየተነተንን ነበር ያለ ነው እና እዛ ላይ ከጠቀስነው አንዱ ይሄ እንግዲህ work at height የሚባለው በደንብ እዛ ላይ አድማጮቻችን ተከታትለውናል ብዬ አስባለሁ። የቀበቶ ነገር መኖር፣ የ platform ያልነው ይሄ የመረማመጃ ቦታዎች፣ እንደገና ደግሞ ሌሎች ያንን ስራ ለመስራት የሚሰሩ የመከለል ስራዎች በደንብ ተሰርተው ቢሆን ኖሮ አለማየሁ ይሄ አደጋ ላይደርስበት ይችላል። እሱም እንደገለጸው ሰምታችሁታል ማለት ነው። ነገር ግን እንግዲህ ይሄ የአለማየሁ አንድ ምሳሌ ነው። እኛ አሁን እንግዲህ ሀገራችን ላይ የሚሰራውን construction በየቦታው ቤት ቁጠራው የደረሰውን አደጋ ምናልባት አድማጮቻችንም እንግዲህ ተመሳሳይ ጉዳይ ካለ ምናልባት ለወደፊት ሊያጋሩን ይችላሉ ብለን እናምናለን። ግን አሁን በአለማየሁ ዙሪያ ስንሄድ በዛ ሁኔታ አለማየሁ እንዲሰራ ራሱ መደረጉ በጣም የሚገርም ነገር ነው። ዝናብ ይዘንባል፣ ከላይ ያልናቸው የከፍታ ላይ ስራ መሟላት ያለበት ነገር አልተሟላም። ልጁን በዚህ ሁኔታ ማሰራት ራሱ እውነት ኢሰብአዊነት ነው። በዛም ላይ ደግሞ አሁን እሱ ከሱ ትዝብት የሰማነው ነገር እንደው ብዙ መሻሻል ያለ አይመስልም። ለምን እንግዲህ ሰሩ ሲባሉ ልጆች አያስሩም። አንዳንዴ ምንድነው የልጆቹ ግንዛቤ እንዲጨምር ራሱ ድርጅቱም ቢሆን አስገዳጅ ማድረግ አለበት። ይሄንን በተለይ ደግሞ ዓለም አቀፍ ድርጅት ከሆነ ከመጀመሪያው ቀን ጀምሮ የማያደርግ እንደዚህ የ safety material ወይም ደግሞ የአደጋ መከላከያ መሳሪያዎችን የማያደርግ ሰው ከ site ይባረራል የሚል ከፍተኛ ልጆች ላይ ጫና የሚፈጥር ህግ አውጥተህ ነው መስራት ያለብህ። ግን አሁን እሱ ባለ ሁኔታ ከትዝብቱም እንደወሰድ ነው በቃ አርጉ ይሏቸዋል፣ ዞር ሲሉ መልሰው እንደዛው የሚፈቱ ከሆነ እነዚህ ልጆች ለህይወታቸው እንኳን አደጋ ውስጥ እያሉ ግንዛቤው ባለመኖሩ ምክንያት ወይ ደግሞ የአለቃ ጫና በመኖሩ ምክንያት ስራውን በደንብ የሚከውኑት በከፍተኛ አደጋ ውስጥ ሆነው ነው ማለት ነው። እና አንድ ቀን የዚህ አይነት ተመሳሳይ ችግር የማይፈጠርበት ምንም ምክንያት አይኖርም ማለት ነው።
አዎ፣ እንግዲህ እኔ አሁን ገበየሁ ይሄን ስትናገር ምን አስታወስኩኝ? ብዙ ሰው አሁን ለምርምር ስራም ለምንም ቃለመጠይቅ ስታደርግላቸው አይመችም፣ ይሞቃል። ቅድም አለማየሁም ጠቀስ አድርጎታል። እርግጥ ምንድነው አሁን በባዶ እጁ ሲሰራ የለመደ ሰው ጓንት ስታደርገው ባዕድ ነገር ነው። እንደ በፊቱ ቅልጥፍና ወዲያው ላይመጣልህ ይችላል። የለመድከው ነገር አይደለም። ከጭንቅላትህ በነጻነት በባዶ የኖረ ሰው ሄልሜት ከላይ ስትጭንበት ምቾት ሊነሳህ ይችላል። ግን እንዳልከው እዚህ ስራ ላይ የሚሰራው እነዚህ ነገሮች ሲሟሉ ብቻ ነው። ለተወሰነች ደቂቃም ይሄን ነገር ማውጣት ወይ አለማድረግ እዚህ ስራ ያባርራል ቢሉ የተሻለው ነው የሚሆነው። ተቋራጩም ቢሆን ከፍተኛ ወጪ ነው የሚያወጣው። ሕክምናውን ማሳከም፣ ኢንሹራንስ መክፈል ያለ ይመስለኛል። ይሄ ምን ትላለህ?
አዎ፣ እንግዲህ በሀገራችን ሕግ እስካሁን ባለን መረጃ መሰረት እንዳልከው ነው። አሁን ኮንትራክተሩ ብዙ ጊዜ የሚያስበው ስራውን ቶሎ ጨርሶ ማስረከብ ጋር በተያያዘ ነው እንጂ safety ነገር ስትለው እንደ እንቅፋት ነው። በቃ አሁን ባለው ሕግ ክፍተትም የመጠቀም ነገር ታያለህ። የእኛን ሰው አሁን ወደ ግንዛቤው ለማምጣት በጣም በጣም አስቸጋሪ ነው። ስትነግራቸው መልሰው እዛው ነው። አሁን ሲጠቅሰው ነበር፣ በተለያዩ ቦታዎች እነዚህ የዓለም አቀፍ ድርጅቶች ትምህርት ይሰጣል፣ ምን ይሰጣል። እኛም ጋር እንዲሁ ነው። በሳምንት በተለያዩ ጊዜያት እንደውም እኛ ጋር በየቀኑም እየተሄደ ነው ቁጥጥር የሚደረገው። እንደዛም ሆኖ ግን ልጆቹ ይሄ የግንዛቤ ለውጥ ማምጣት እጅግ በጣም
በተለይ ግንዛቤውም ኑሮ ወደ ተግባር የመሄዱ
አዎ፣ ግንዛቤ አንዳንዴ እውነት ነው፣ በተወሰነ ደረጃ ያውቁታል። ግን ግንዛቤ ተቀይሮ ወደ ተግባር ለመግባት በጣም ከባድ ነው። ያረጉታል ለኛው ነው እንደውም ይሉሃል። አሁን ስትሄድ እንዲህ አታደርጉም ለምንድን ነው፣ ለእናንተ እኮ ነው እኛ እንደዚህ ምናምን ስትላቸው አዎ እኛ እኮ እናውቃለን ለእኛ ህይወት ነው እንደዚህ ይሉሃል። እና ታዲያ ለምንድን የማታደርጉት? አይ አንዳንዴ በቃ ዝም ብለን እየረሳን ነው፣ እንዲህ የመዘናጋት ነገር ይነግሩሃል። ስለዚህ እንደው በጣም ከባድ ሁኔታ ነው። ምናልባት ግንዛቤው መጥቶ ያው በብዛት የምናወራቸው ህጎች ላይ አስገዳጅ ነገሮች ቢኖሩ፣ ቅጣት ቢኖሩ፣ ማባረር አሁን ልጆቹን ቢኖር፣ እንደ በጣም እንደዚህ አይነት ነገሮች ካልተደረገ የሰው ልጅ እንደው ባንዴ መጥቶ ወደምትፈልገው መስመር ውስጥ አይገባልህም እና የዚህ አይነት ችግሮች አሉ ማለት ነው። በጠቅላላ ስናየው ሁሉም ቦታ በብዛት አንድ አይነት ተግባር ነው እየተደረገ ያለው ብዬ ነው የማስበው።
አዎ፣ እንግዲህ ይሄን ዝግጅት ዓላማ አድርገን ስናቀርብ አሁንም አውርቶ ለማለፍ ሳይሆን እያንዳንዱ ሰው ተነጋግሮ ከጎናችን ያለውን ሰውም እያስታወስ ህይወት ነው ይሄ። የህይወት ትልቅ የህይወት ትንሽ የለውም። የሀብታምም የድሃም የትንሽም የወጣትም የአዛውንትም ህይወት አንድ ህይወት ናት። ህይወት አንዴ ነው በዚህ ምድር ላይ የምንኖረውና ደግሞ ምድራችንም የሰቆቃ ምድር ባናረጋት በራሳችን ስህተት ኑሯችንም የሰቆቃ ባናረገው መልካም ነው። እንደ መብት ምንድነው መብቱን የሚያውቅ ዜጋ ግዴታውንም ይወጣል። አሁን እየተደበላለቀ ነው ያለው። መብታችንም አንጠይቅም፣ ግዴታችንም አንወጣም። ስለዚህ በዚህ ቅድም እንዳለው የሌሎች ሀገር ዜጎች ደግሞ በዚህ ላይ advantage የመውሰድ፣ ምክንያቱም አንተ ወድቀህ ብትሞት ለሱ ምንም አይደለም። ስለዚህ ያችን ትንሽ ገንዘብ ለሱ በጣም ከሚያገኘው ገንዘብ እጅግ በጣም ትንሽ የሆነችውን ወርውሮ ይረሳና ሌላ ምስኪን ኢትዮጵያዊ ደግሞ በዛ ገብቶ ይቀጥላል። ይሄ እንዲያው እንደሌላው ሀገር የሰራተኛ ማህበርም ቢኖር በቃ seriously ይሄን ያላሟላ ድርጅት አሁን በየመንገዱ የምናየው የቆመ ህንጻ በጣም የሚያሳቅቅ ነው እኮ። ሄልሜት ሳያረጉ፣ ለእጃቸው ምንም መከላከያ ሳያረጉ፣ ለአፍንጫቸው መከላከያ ሳያረጉ፣ ለጆሮማ የለም ጭራሽ። Belt ያልነው ቅድም የደህንነት ቀበቶ almost ከማይደረጉት ውስጥ አንዱ ይመስለኛል እኔ። በሚያሳቅቅ ሁኔታ ሲሰሩ ነው የምናየውና ይሄን የሚያስቆም ሀይ የሚል ያስፈልጋል። ፕሮጀክቱ ሲታቀድም ባለፈው ሳምንትም እንዳልናችሁ ይሄ አብሮ በትክክል መታቀድ አለበት። በዚህ የሚጎዱ ሰዎች 100% ማስቀረት እንኳ ባይችል በጣም መቀነስ አለበት። ቀለል ያለ ጉዳት አሁን ስራ ሲሰራ መጫጫር፣ መላጥ፣ መጎሸም፣ መመታት ሊኖር ይችላል። ግን እንዲያው ይሄ አጥንት ድቅቅ የሚያደርግ፣ አካል ወገብን ሰብሮ እድሜ ልክ አካል ጉዳተኛ የሚያደርግ፣ ህይወትን የሚያሳጣ አደጋ መከላከል ይቻላል በትክክልና ይሄን ተግባራዊ ማድረግ ይኖርብናል። መንግስትም ይሄን ማሰብ አለበት። የሚመለከታቸው የመንግስት አካላትም ይሄን በትክክል ማሰብ አለባቸው። በተለይ ኮንትራክተሮች እንዲህ ያላሟላ ሰራተኛ በፍጹም ሊኖር አይገባውም። በቃ እዛ site ላይ ይሄ የኛ ደረጃ ይሄ ነው ብለው ራሳቸውን ከፍ አድርገው ሊሰሩ ይገባል ነው የምንለው። እንግዲህ ለነበረን ቆይታ በጣም እናመሰግናለን። ብዙ ቁም ነገር እንደጨበጣችሁበት ተስፋ እናደርጋለን። ለውጥ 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 ያስፈልጋል። የምንሰራበት መንገድ ትክክል አይደለም ነው መልእክታችን።
ለዛሬ ሁለት ጉዳዮችን አቅርበንላችኋል። የመጀመሪያው የጤናችን ጉዳይ ነበር። ስለ ሻህኝ ወይም ቁንጭር፣ ሳይንስ ደግሞ ሊሽማኒያሲስ እያለ ስለሚጠራው በሽታ በ2 ሳምንት የተለያዩ ቁም ነገሮችን ተካፍለናል። ሌላው የስራ ላይ ደህንነት ጉዳይንም እንደዚሁ አስተናግደናል። እንግዲህ ከህይወቱ ካለፈበት ነገር ሌሎች ሰዎች እንዲማሩ ፈቃደኛ የሆነ ወንድማችን አብሮን ቆይቷል። በጣም እናመሰግናለን። በነገራችን ላይ እንግዲህ በተለያየ አጋጣሚዎች ያለፋችሁ ከዚህ ከስራ ላይም ደህንነትም ሆነ ተያያዥ ሀሳቦች ጋራ ላካፍለው የምፈልገው ነገር አለኝ፣ ሌሎች ሰዎች ከዚህ ቢማሩ እወዳለሁ የምትሉ ሰዎች ፍቃዳችሁ ከሆነ ቢሮ ብትመጡ ብናወራውና ደግሞ እዚሁ ፕሮግራም ላይ ቀርቦ ሌሎች ሰዎችም ሰምተውት ቢማሩ በጣም ደስ ይለናል። ስለዚህ እናበረታታችኋለን። ቢሮአችን የሚገኘው መገናኛ መተባበር ህንጻ 6ኛ ፎቅ ላይ እንገኛለን። ዛሬም የሰማችሁት ጉዳይ ላይ አጠቃላይ ፕሮግራማችን ላይ ሀሳብ አስተያየት ካላችሁ በ0967 29 12 12 አጭር የጽሁፍ መልእክት ላኩ። በ0967 00 41 00 ደግሞ መደወልና ጥያቄ ማቅረብ ይቻላል። ከዚህ በተጨማሪ ድረገጽ አለን። ሰፋ ያሉ መረጃዎችን ማግኘት ከፈለጋችሁ ይህንኑ ድረገጽ ብትጎበኙ በጣም ደስ ይለናል። www.ንጹህኢትዮጵያ.com ይሰኛል። ንጹህ ኢትዮጵያ የተሰኘ እንደዚሁ የፌስቡክ ገጽ አለን። ይህንኑ ገጽ like አድርጉና የዚሁ ገጽ ቤተሰብ ሁኑ። ሌሎች መረጃዎችንም እዛው ላይ ታገኛላችሁ ማለት ነው። በእነዚህ መንገዶችም የምታገኟቸው ቁም ነገሮች ይኖራሉ ብለን እናስባለን። ለዛሬ ፋሲል ገበየውና ማህሌት አብረናችሁ ቆይተናል። ሳምንት ሌሎች ቁም ነገሮችን ይዘንላችሁ እንመጣለን። የሳምንት ሰው ይበለን። ጤና ይስጥልን። መልካም ምሽት ይሁንላችሁ።